ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናላችን ቤተሰቦች፣ በያላችሁበት የከበረ ሰላምታ ይድረሳችሁ እያልን በአዲስ ርዕሰ ቪዲዮ ሁለት አጠር አጠር ያሉ መረጃዎች ነገር ግን እጅግ በጣም የሚያሳዝኑ መረጃዎች ልናካፍላችሁ ብቅ ብለናል እና እስከ ፕሮግራም ፍጻሜ አብራችሁን ከቆያችሁ ሙሉ መረጃውን እንደምታገኙት በሙሉ እምነት እየነገርኳችሁ ቀጥታ ወደ መረጃ አልፋለሁ። ከዛ በፊት ግን ቻናሌን ከወደዳችሁት እንዲሁም ሀሳቤ ከተመቻችሁ like፣ share፣ comment፣ subscribe በማድረግ ለቻናሌ ቤተሰብ እንድትሆኑ በቅንነት ጋብዛችኋለሁ። እና የተከበራችሁ አድማጭ ተመልካቾች እንግዲህ ሁላችንም ትናንትና በኢቢኤስ አይተነዋል። አስፋው መሸሻ የልቡን ህመም እንዴት ለህዝቡ እንዳካፈለው ማለት ነው። አስፋው እንግዲህ አሜሪካን ከቆየ በኋላ ወደ እናት ሀገሩ ኢትዮጵያ ተመልሶ በኢቢኤስ እንግዲህ ቅዳሜ ከሰዓትን በድምቀት የሚያሳልፉበት ፕሮግራም እንዳለ እናውቃለን። አስፋው በአጠቃላይ የኢቢኤስ ድምቀት ነው ማለት ይቻላል። ሲስቅ፣ ሲጫወት፣ ሲያዝናና በውስጡ ብዙ ህመሞች፣ ብዙ ሀዘኖች ያሉበት አይመስልም። ነገር ግን የውስጡን ህመም በትናንትናው ዕለት እንዲህ እየተናነቀው ለህዝቡ አጋርቷል። እናም በሳቅ ውስጥ ብዙ ህመሞች አሉ። የአስፋው መሸሻም አሳዛኝ ገጠመኞች ይህን ይመስላሉ። በጣም የምወደው አባቴና የምወዳት ሚስቴን በአንድ ቀን ነበር በሞት ያጣሁት ይላል። አባቴ ሀረር ነው የሚኖረው። እሱ በመታመሙ እሱን ላስታምም በሄድኩበት ማግስት ባለቤትህ ታማለችና ተሎ ድረስ ተብዬ አዲስ አበባ ገባሁ ሲል ይቀጥላል። በሰላም የተለየዋት ባለቤቴ ሳያት ለማመን በሚከብድ ሁኔታ ውስጥ ሆና አገኘኋት። ብዙም ሳልቆይ ከሀረር ሌላ ስልክ አቃጨለ። አባትህ አርፏልና ለቀብር ድረስ የሚል መርዶች ሰምቼ አባቴን ለመቅበር ድጋሚ ወደ ሀረር አቀናሁ ይላል። አባቴን አፈር ባቀመስኩ በሰዓታት ልዩነትም የባለቤቴን እልፈት ከመርዶ በላይ በሆነ ስሜት ሰማሁ። በስተመጨረሻም ይህንን ሁሉ ከደረሰብኝ በኋላ ለአንድ ልጄ ለመኖር ወሰንኩ ይላል። እጅግ በጣም የሚያሳዝን ነገር ነው። እየሳቀ ሲያወራ ሲዝናና ምንም ችግር ያጋጠመው አይመስልም። ነገር ግን ሳቅ ጨዋታው እንዳለ ሆኖ ለሌላው የማይታይ ለሱ ግን እጅግ በጣም ከባድ የልብ ስብራት ፈተና ነበር ያጋጠመውና በህይወቱ ውስጥ ሲኖር እጅግ በጣም ብዙ ፈተና ያጋጥማል። ያው እኛም የምንለው አስፍሽ አይዞህ፣ ላንተ ረጅም እድሜ ከጤና ጋር እስከነ ልጅህ እንመኝልሃለን። እንዲሁም ለሞቱት ቤተሰቦች እግዚአብሔር ነፍሳቸውን ይማር፣ ለመላው ዘመድ አዝማድም መጽናናትን እንመኛለን። የተከበራችሁ አድማጭ ተመልካቾች በመጨረሻም አንድ አሳዛኝ መረጃ አለ። ከዚሁ ቀጥለን የምናካፍላችሁ ማለት ነው። እንግዲህ የሴንትራል ሙዚቃ አሳታሚና ባለቤት አቶ መኮንን መስፍን እንግዲህ በትናንትናው ዕለት በመኖሪያ ቤታቸው ተገለው መገኘታቸው ተነግሯል። በዛሬው ዕለት እንግዲህ ምርመራው እየተጣራም ይገኛል። በተጨማሪ እንግዲህ የሴንትራል ሙዚቃ አሳታሚና ባለቤት አቶ መኮንን መስፍን በአትክልተኞች ተገለው በገዛ ቤታቸው ውስጥ ተጥለው ከ11 ቀን በኋላ በፖሊስ አስክሬናቸው ተገኝቶ ዛሬ በየካ ሚካኤል ቤተክርስቲያን ስርዓተ ቀብራቸው ተፈጽሟል። አቶ መኮንን እንግዲህ የአራት ልጆች አባት ሲሆኑ በኢትዮጵያም የሙዚቃ ኢንዱስትሪ ከፍተኛ ሚናን ከተጫወቱ አሳታሚዎች ቀዳሚዎቹ ውስጥ ይጠቀሳሉ። እናም ፖሊስ ጉዳዩን በማጣራት ላይ ሲገኝ ገዳዩን በቁጥጥር ስር አውሎት ይገኛል ማለት ነው። ውድ የተከበራችሁ አድማጭ ተመልካቾች የሰው ልጅ ነፍስ እንግዲህ በኢትዮጵያ መርከስ ከጀመረ ዛሬ ወይም ትናንት አይደለም፣ እጅግ በጣም ሰንበትበት ብሏል። እጅግ በጣም የሚያሳዝን ነገር ነው፣ በየዕለቱ የምንሰማው ነገር ማለት ነው። እንግዲህ በየቤታቸው እየተገደሉ እየተቀበሩ ከቀናት በኋላ በፍለጋ በጥርጣሬ የሚገኙት ዛሬ መጀመሪያው አቶ መኮንን አይደለም። እንደ አቶ መኮንን አሟሟት በርካታ እየተቀበሩ በቤታቸው እየተቀበሩ ከቀናት በኋላ ለረጅም ጊዜ ከቆየ በኋላ አስክሬናቸው የሚገኘው የመጀመሪያው ይሄ አስክሬን አይደለም። ከዚህ በፊትም ብዙ ሰዎች ተገለው በተከራዩ ቤት ተቀብረው እንደሚገኙ መረጃ ከዚህ በፊት አይተናል። እና እንግዲህ ሀገራችን ላይ እጅግ በጣም በሚያሳዝን ሁኔታ በየቀኑ የሚደረጉት ድርጊቶች እጅግ በጣም የሚያሳዝኑ ልብ የሚነኩ ነገር ናቸው። መቼ ፈጣሪ በቃ እንደሚለን አናቅም። እርግጥ ኃጢአታችን ከዚህ በላይም ዋጋ ያስከፍለናል። ነገር ግን እንደ ኃጢአታችን ሳይሆን እንደ ቸርነቱ እግዚአብሔር በቃ ይለን ዘንድ እመኛለሁና ለሞተው እንግዲህ አባታችን እግዚአብሔር ነፍሱን ይማር። እንዲሁም በተለያየ ቦታ የሚሞቱ ንጹሐን ወገኖቻችን እግዚአብሔር ነፍሳቸውን በአጸደ ገነት ያኖርልን። በየቀኑ የምንሰማው ነፍስ ይማር እከሌ ሞተ እንደዚህ ሆነ እየተባለ ነውና።
ሀገራችን ውስጥ የገባው ሰቆቃ መከራ እግዚአብሔር በቃ እንዲለን እመኛለሁኝ። ውድ የተከበራችሁ አድማጭ ተመልካቾች፣ የነበረኝ ቆይታ እንግዲህ አሳዛኝ ቢሆንም ይህን ይመስል ነበረ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ደግሞ ሌላ ርዕስ ቪዲዮ ይዤላችሁ እመጣለሁኝ። እስከዛው በያላችሁበት ሰላሙን ሁሉ ያብዛላችሁ እያልኩኝ ከወዲሁ እለያችኋለሁ። ሰናይ ጊዜ።